ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በጌታ በኢየሱስ ስም ይብዛላችሁ። ዛሬ በተደጋጋሚ ማስታወቂያ እንደተነገረው ዛሬ የፊልጵስዩስን መጽሐፍ ጥናት ክፍል 10ን አብረን በጋራ የምንመለከትበት ጊዜ ይሆናል። ዛሬ የገባችሁ ሰዎች በዚህ አጋጣሚ በጣም ለምትወዷቸው ወንድሞችና እህቶች ቶሎ ቶሎ share ታደርጋላችሁ። እንዲሁም ደግሞ አጋፔ Social Media Gospel Ministry የሚለውን page follow እና like ያላደረጋችሁ ከዚህ በኋላ ብዙ ትምህርታዊ ፕሮግራሞች በዚህ page ስለሚተላለፉ በሚቀጥለው ማግኘት እንድትችሉ page ኡን follow ወይም like አድርጉ። ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል የፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 1 እስከ 9 ያለውን አብረን እናነብና ከዚያ በኋላ ወደሚቀጥለው ሐሳብ እንሄዳለን ማለት ነው። ፊልጵስዩስ ምዕራፍ 4 ከቁጥር 1 ጀምሮ እስከ 9 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆቼ ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዋዲዮንን እመክራለሁ፣ ሲንጢኬንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስ ደግሞ ከእርሱም ጋር አብሮ ከሰሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በምልጃና በጸሎት ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ ቢሆን ምስጋናም ቢሆን እነዚህን አስቡ። ከኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን ደግሞ አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። እስቲ አብረን እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴትና ወንድ ባሪያዎች ከአራቱም ዓለማት ማዕዘናት በአንተ በዚህ በከበረው የጸጋ ዙፋን ፊት ተሰብስበን ሕያው የሆነውን ቃልህን ለሚሰሙት ጸጋን የሚሰጠውን ቃልህን እንሰማ ዘንድ በዚህ social media አማካይነት በአካል የማንተዋወቀውን ከአንድ አብራክ የተወለድነውን የአንድ አባት ልጆች የሆነውን ደግሞም ለመጀመሪያ ጊዜ ይህንን የምስራቹን ወንጌል የሚሰሙትን ወይም ደግሞ በተደጋጋሚ ሰምተው ምላሽ ያልሰጡትን በአንድ መንፈስ የሰበሰብከን ለቀሪው የሕይወት ዘመናችን ሁሉ የሚጠቅም ትምህርት የምታስተምረን፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራህ አምላክህ እግዚአብሔር ነኝ ተብሎ እንደተጻፈ የሚረባንን ነገር የምታስተምረን አምላካችን እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ለሚሰሙት ጸጋን ይሰጣልና ጆሮቻቸው እንድትከፍት፣ ለምናገረው ለእኔ ደግሞ አንደበቴን እንድትከፍት፣ ሁለንተናችንን አንተ እንድትቆጣጠር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ ቁጥር 1 ላይ የተዘነዘረውን ሐሳብ ስትመለከቱ አረፍተ ነገሩ በምናጠናበት ጊዜ meditate ለማድረግ memorize ለማድረግ ብዙ ትርጉም የማይሰጥ ግን በጳውሎስ አስተሳሰብና አመለካከት ጥሩ ጥሩ የሆኑ ሐሳቦች የተሰነዘሩበት ስለሆነ እንደገና ጥቅሱን አነብላችኋለሁ። እንደዚህ ይላል፣ ስለዚህ የምወዳችሁ የምወዳችሁ ይላችኋል። እንደገናም ደግሞ የምናፍቃችሁ ይላችኋል። እስር ቤት ሆኖ የሚወዳቸው፣ እስር ቤት ሆኖ የሚናፍቃቸውና ለደስታው ምክንያት የሆኑ ስለሆኑ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ ይላቸዋል። የፊልጵስዩስ አማኞች ለጳውሎስ ምንድን ናቸው? በጳውሎስ ዘንድ የሚወደዱ፣ በጳውሎስ ዘንድ የሚናፈቁ፣ በጳውሎስ ዘንድ ደግሞ ለደስታው ምክንያት የሚሆኑና አክሊል የሚሆኑ ናቸው ማለት ነው። ስለዚህ የምናፍቃችሁ፣ የምወዳችሁ፣ ደስታዬና አክሊሌ የሆናችሁ ወንድሞቼ ብሎ ይጠራቸዋል። ከዚያ በኋላ የሚመክራቸው ምክር ምንድን ነው? እንግዲህ በጌታ ቁሙ ይላቸዋል። ወዳጆቼ ሆይ ቁሙ ይላቸዋል። ባለፈውም በተደጋጋሚ እናገር እንደነበረው ወዳጅ የሚለው ቃል ከጓደኝነትና ዝም ብሎ ከሆነ አቀራረብ ያለፈ ልብ ለልብ የሆነ ቅርርብ፣ ልብ ለልብ የሆነ መወዳጀት እንደሆነ ተናግሬያችሁ ነበር። ስለዚህ ጳውሎስ የፊልጵስዩስን አማኞችን ወዳጆቼ ብሎ ይጠራቸዋል። ወዳጅ ብላችሁ ማንንም ሰው ልትጠሩ አትችሉም። የተገኘውን ሁሉ፣ የሚቀርባችሁን ሁሉ፣ አቆላምጦ የሚጠራችሁን ሰው ሁሉ ወዳጆቼ ብላችሁ ልትጠሩ አትችሉም። ከብዙ ሰው መካከል ተፈትነው፣ ከብዙ ሰዎች መካከል ተመርምረው፣ ከብዙ ሰዎች መካከል አልፈው የሚገኙ የቁርጥ ቀን የጭንቅ ቀን የሆኑ የቅርብ ሰዎች፣ የልብ ሰዎች፣ እንደ ራሳችሁ የምትመለከቷቸውን ሰዎችን ነው ወዳጆቼ ብላችሁ የምትጠሩት። ስለዚህ ጳውሎስ ወዳጆቼ፣ እንግዲህ በጳውሎስና በፊልጵስዩስ ቤተክርስቲያን አማኞች መካከል ያለው ግንኙነት ዝም ብሎ የአገልጋይና የተገልጋይ፣ የመጋቢና የተመጋቢ፣ የእረኛና የመንጋ አይነት ግንኙነት ሳይሆን ከዚያ ያለፈ እስከ ወዳጅነት ድረስ የጠበቀ ግንኙነት እንደሆነ ከጳውሎስ ንግግር እንመለከታለን። ስለዚህ ቁጥር 1 ላይ በቁልምጫ እንደሚጣራ አይነት ሰው ሆኖ የምወዳችሁ፣ የምናፍቃችሁ፣ የደስታዬ ምክንያት የሆናችሁ፣ አክሊሌ የሆናችሁ፣ ወንድሞቼ የሆናችሁ፣ ወዳጆቼ የሆናችሁ ብሎ አምስት ቃላቶች የተለያየ ሐሳብ የሚገልጡትን አምስት ቃላቶችን አፈራርቆ ከተጠቀመ በኋላ፣ ይህንን ሁሉ ቃላት ከተጠቀመ በኋላ እንግዲህ ቁሙ ይላቸዋል። እንግዲህ ቁሙ ሲላቸው ጳውሎስ እንዳይቆሙ ወደኋላ እንዲመለሱ የሚያደርጋቸው፣ የሚፈታተናቸው፣ የሚገዳደራቸው የተለያየ ነገር መኖሩን ነው የሚያመለክተው። ወገኖቼ ሆይ፣ ወደ እግዚአብሔር መንግሥት በምንመጣበት ጊዜ በደስታ እንድንመጣ የእግዚአብሔር እጅ ተዘርግቶ በታላቅ ደስታ፣ በታላቅ ክብር፣ በታላቅ ሐሴት እግዚአብሔርን ወደ መንግስቱ ጥሪውን ሰምተን እንቀበለውና ወደ ቤቱ እንመጣለን። ጅማሬ ባለፈው እንደነገርኳችሁ ብዙ ሰዎች በአስደናቂ ሁኔታ ይጀምራሉ። እስከ መጨረሻው ድረስ መቀጠል ግን በጣም ከባድ ነው። ጳውሎስ የሚላቸው ምንድን ነው? አጀማመር ጥሩ በሆነ አጀማመር መጀመሩንማ ጀምራችኋል። አሁን ግን እስከ መጨረሻው ድረስ ቀጥሉ፣ እስከ መጨረሻው ድረስ ቁሙ ብሎ ወዳጆቼ፣ የምናፍቃችሁ፣ የምወዳችሁ፣ ደስታዬ፣ አክሊሌ የሆናችሁ ወንድሞቼ ብሎ ይመክራቸዋል። ምን ብሎ ነው ቁጥር 1 ላይ የሚመክራቸው? እንዲቆሙ ይመክራቸዋል። ምናልባት ቁጥር 2 ላይ ያለውን ሐሳብ ስንመለከት እንዳይቆሙ የሚያደርጋቸው ነገር ምንድን ነው ብለን ስንመለከት በቤተ ክርስቲያን ውስጥ በዘመናት መካከል የሚነሱ ችግሮች ተብለው የሚታሰቡት አንደኛው የውጭ ችግር ነው። አንደኛው የውጭ ችግር ሲሆን ሁለተኛው የውስጥ ችግር ነው። በቤተ ክርስቲያን በውስጥ የሚነሳ ችግር አለ። ጠላት በውስጥ የሚያነሳው ችግር አለ። ከውጭ የሚያነሳው ችግር አለ። የውጭ ችግር በብዛት ብዙ ሰዎችን የሚያስፈራራና የሚያሰጋ የሚያስደነግጥ ነው። ለጊዜው ለመቀበል የሚያስቸግር ሊሆን ይችላል። ግን ከውጭ የሚነሳ ስደት፣ ከውጭ የሚነሳ ተቃውሞ፣ ከውጭ የሚነሳ መከራ ቤተ ክርስቲያንን ሲያጠነክር፣ አንድ ሲያረጋት፣ ሲያቆማት፣ ሲያበረታትና እንዳትረታና እንዳትሸነፍ ሆና ወደፊት እንድትሄድ ሲያደርጋት በዘመናት ሁሉ ተመልክተናል። ስለዚህ የውጭ ስደት ቤተ ክርስቲያንን የሚያጠነክር ሲሆን የውስጥ ስደት ግን ቤተ ክርስቲያንን የሚከፍል፣ የሚበታትን፣ ስርና መሰረቷን የሚያናጋ ነው። በወንድሞች መካከል የሚነሳ ስደት፣ በእህቶች መካከል የሚነሳ፣ በወንድሞችና በእህቶች፣ በአባቶችና በወጣቶች፣ በወጣቶችና በልጆች መካከል የሚነሳው ስደት ቤተ ክርስቲያንን ስርና መሰረቷን የሚነቀንቅ እንደሆነ ስለሚያውቅ ነው ወንድሞቼ ሆይ ቁሙ ብሎ የሚናገረው ማለት ነው። እንግዲህ ምንድን ነው ቁጥር 2 ሀሳብ ላይ የተገለጠው? በአንድ ሀሳብ በጌታ እንዲስማሙ ኤዋድያንን እመክራለሁ፣ ሲንጢኪንንም እመክራለሁ ይላል። ሁለት ወንድማማቾች ሊሆኑ ይችላሉ፣ ባልና ሚስት ሊሆኑ ይችላሉ። በእርግጥ አንድ ወንድና ሴት እንደሆነ ብዙ የስነ መለኮት ምሁራን ይስማማሉ። ባልና ሚስት ሊሆኑ ይችላሉ፣ ወንድምና እህት ሊሆኑ ይችላሉ፣ ጓደኛማቾች ሊሆኑ ይችላሉ። ግን በመካከላቸው የሐሳብ ልዩነት ነበረ፣ አለመግባባት ነበረ፣ አለመስማማት ነበረ። በሁለቱ መካከል ያለው አለመስማማት የቤተ ክርስቲያንን ስርና መሰረቱን እስኪነቀንቅ ድረስ የሚያደርስ ስለነበረ ቢቻል በአንድ ሐሳብ ተስማሙ ነው የሚለው ጳውሎስ። ቢቻል በአንድ ሐሳብ ተስማሙ፣ መስማማት የማትችሉ ከሆነ ግን ባላችሁበት ያንን ሐሳብ ይዛችሁ እንድታስተናግዱ ብሎ ነው ጳውሎስ የሚናገረው። በእነዚህ በሁለት መካከል የተከሰተው ችግር ምናልባት በሁለት መካከል ይጀምርና ሁለት፣ ሶስት፣ ሶስት፣ አራት፣ አምስት እያለ ቤተ ክርስቲያንን ለሁለት፣ ቤተ ክርስቲያንን ለሶስት፣ ቤተ ክርስቲያንን ለአራት፣ ቤተ ክርስቲያንን ለአምስት የሚሰነጥቅና ቤተ ክርስቲያንን ስርና መሰረቷን ሊያናጋ የሚችል ሊሆን ይችላል። ሁላችንም እንደምናውቀው በቆሮንቶስ ቤተ ክርስቲያን በሁለት ሰዎች መካከል፣ በሶስት ሰዎች መካከል የተጀመረው አለመግባባትና ስደት መጨረሻ ላይ የቤተ ክርስቲያንን ስርና መሰረቷን እንዳናጋና የመንፈስን አንድነት እንዳጠፋ ብዙዎቻችን የቆሮንቶስን ቤተ ክርስቲያን ታሪክ እናውቃለን። ግማሾቹ የጳውሎስ ነኝ፣ ግማሹ የአጵሎስ ነኝ፣ ግማሹ የጴጥሮስ ነኝ፣ ግማሹ የክርስቶስ ነኝ፣ ግማሹ የግሪኮች፣ ግማሾቹ የአይሁዳውያን እያሉ ቤተ ክርስቲያኒቱ እስክትሰበጠር ድረስ ብዙ መከፋፈልና መለያየትን እንደፈጠረ እንመለከታለን። ስለዚህ ከውጭ ስደት ይልቅ የውስጥ ስደት ቤተ ክርስቲያንን ስርና መሰረትን ይነቀንቃል። በቤተሰብ መካከል የሚደረግ፣ በቤተ ክርስቲያን ምዕመናን መካከል፣ በአገልጋዮች መካከል፣ በአገልጋይና በተገልጋይ መካከል፣ በቤተ ክርስቲያን መሪና ተመሪ መካከል የሚከሰተው ችግር ብዙውን ጊዜ ቤተ ክርስቲያን መታሰቢያዋን ሁሉ እስከ ማጥፋት የሚደርስ ስለሆነ በጌታ ቁሙ ብሎ ጳውሎስ ይናገራል። እንግዲህ እነዚህ ሁለት ሰዎች በአንድ ሀሳብ መስማማት የማይችሉ ከሆነ ተአምራዊ በሆነ መንገድ አንድ ማድረግ በፍጹም የሚሞከር የሚታሰብ አይደለም። እነዚህ ሰዎች በጌታ ቤት ባላቸው ቆይታ ሲያወጡ፣ ሲያወርዱ፣ ሲያሰላስሉና ልዩነታቸውን ጊዜ ወስደው ሲያስቡበት ያንን ልዩ የሚያደርጋቸውን በመካከላቸው ልዩነት የፈጠረውን ነገር አስወግደው ከጥቂት ጊዜ በኋላ አንድ ሊሆኑ ይችላሉ። ስለዚህ ጳውሎስ የሚለው ቢቻል በአንድ ሀሳብ ይስማሙ፣ የማይቻል ከሆነ ግን በደረሱበት ይመላለሱ ነው የሚለው። በሀሳብ ደረጃ የሀሳብ ልዩነት ካለ፣ የሀሳብ ከፍና ዝቅ ማለት ካለ ሁሉም በደረሱበት። ይህንን ጥቅስ ብዙ ሰዎች ምን ብለው ይወስዱታል? አንዳንዱ መጽሐፍ ቅዱስንም መንፈሳዊ ነገርም የማያውቅ ሰው አለ። አንዳንዱ በጣም ያውቃል እና አንዳንዱ የሚያውቅ በደረሰበት ይመላለስ፣ የማያውቅም በደረሰበት ይመላለስ ተብሎ አንዳንድ የመጽሐፍ ቅዱስ ጥቅሶችን በተሳሳተ ሁኔታ ለተሳሳተ ዓላማ የምንጠቅስበት ጊዜ አለ። የማያውቅ እንዲያውቅ ነው የእግዚአብሔር ቃል የሚያበረታታው። የሚያውቅም በሚያውቀው ነገር ላይ እየጨመረ እንዲሄድ ያበረታታል። ግን የሀሳብ ልዩነት ካለ ሰው በደረሰበት ይመላለስ። የእውቀት ማነስ ካለ ግን ሰው በደረሰበት እንዲመላለስ ሳይሆን ከደረሰበት ወዳልደረሰበት እንዲደርስ ነው ማለት። ስለዚህ አንዳንድ ጊዜ የመጽሐፍ ቅዱሳዊ ጥቅሶችን በተሳሳተ መንገድ እየተጠቀምን ልንታነጽበት በፍጹም አይገባም። በፊልጵስዩስ ቤተክርስቲያን ውስጥ ሰው በደረሰበት ይመላለስ የተባለው ሀሳብ የተሰነዘረበት ምክንያት የሀሳብ ልዩነት አለ። እግዚአብሔር በመንፈስ ቅዱስ አማካይነት በእውቀት፣ በጥበብ፣ በማስተዋል እነዚህ የሀሳብ ልዩነት ያላቸውን ሰዎችን ወደ አንድ መንፈስ፣ ወደ አንድ መረዳት በሚያመጣቸው ጊዜ ያኔ እነዚህ ሰዎች ያንን የሐሳብ ልዩነትን ሊያስወግዱ ይችላሉ። እስከዚያ ድረስ ምን ይሁኑ ነው የሚለው ጳውሎስ? በደረሱበት ይመላለሱ ብሎ ይናገራል። ቁጥር 3 ላይ አንተም ደግሞ በስራህ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው ለምናለሁ። የሐሳብ ልዩነት ያለባቸውን እነዚህን ሁለት ሰዎችን አንተ በስራ የተጠመድክ እውነተኛ የሆንክ የእግዚአብሔር ሰው ሆይ እንድታግዛቸው፣ እንድትረዳቸው ወደ አንድ ሐሳብ እስኪመጡ ድረስ። እነዚህን ሰዎች በተመለከተ መጽሐፍ ቅዱስ ሲናገር ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስ ደግሞም ከእሱ ጋር አብረው ከሰሩት ከሌሎች ጋር በወንጌል አብረው ተጋድለዋልና። እነዚህ በቤተ ክርስቲያን ውስጥ ልዩነት የፈጠሩ፣ እነዚህ በሁለት ሐሳብ ምክንያት መግባባት ያልቻሉት እነዚህ ሁለቱ ሰዎች አንድ ወቅት ላይ ስለ እምነት የሚያስፈልገውን የሕይወት መስዋዕትነት የከፈሉ፣ ደግሞ ስማቸው በሕይወት መጽሐፍ የተጻፉ ሰዎች ናቸው። አያችሁ፣ ሰው ምንም ዋስትና የለውም። በወደቀ ዓለም ውስጥ እስከሚኖር ድረስ ጠዋት በማለዳ ተነስቶ በመንፈሳዊ ሕይወቱ በጣም እየገነባ እየገነባ እያገለገለ እያገለገለ ከተወሰነ ጊዜ በኋላ ደግሞ ምን ሊሆን ይችላል? የደከመ ሊሆን ይችላል። የአስተሳሰብ ልዩነት በሕይወቱ ሊከሰትበት ይችላል። የአመለካከት ልዩነት ግን ያ ማለት ቀድሞ የሰራው ስራ አይጠፋም። ብዙውን ጊዜ አንድ ሰው አንድ ስህተት ከተገኘበት ወዲያውኑ በቃ ይጣላል፣ ወዲያውኑ ይወረወራል፣ ወዲያውኑ ይነቀፋል፣ እንደማይረባና እንደማይጠቅም ዕቃ ይጣላል። የወደቁ ግን ከመውደቃቸው በፊት መልካም ስራ የሰሩ ሰዎች አሉ። የተጋደሉ፣ ስለ እምነት የተጋደሉ፣ ስማቸው በሕይወት መጽሐፍ የተጻፉትን ሰዎችን ምንም እንኳን በሐሳብ ልዩነት በቤተ ክርስቲያን ችግር የሚፈጥር ነገር ቢያደርጉም እንኳን እርዳቸው፣ አግዛቸው፣ ምከራቸው፣ ገስጻቸው፣ ዘለፋቸው። ምክንያቱም እነዚህ ሰዎች በሕይወት መጽሐፍ ተጽፈዋል። እነዚህ ሰዎች ስማቸው በሕይወት መጽሐፍ ተጽፈዋል። እነዚህ ሰዎች ስለ እምነት አስፈላጊውን የሕይወት መስዋዕትነት የከፈሉ ናቸው። የዛሬ ውድቀታቸውን፣ የዛሬ መድከማቸውን፣ የዛሬ የሐሳብ ልዩነታቸውን ሰዎች ሳይሆን ማየት ያለብን በእግዚአብሔር ዘንድ ያላቸውን ስፍራ መመልከት አለብን ብሎ ጳውሎስ ይናገራል። ስለዚህ ቁጥር 3 ላይ ያለው ሐሳብ ምንድን ነው ቢባል እነዚህን ሰዎች እንድንረዳ ነው። አንዳንድ ጊዜ የሆነ ምንነቅፋቸው ሰዎች አሉ፣ ምንጥላቸው ሰዎች አሉ፣ ምንርቃቸው ሰዎች አሉ። በራቅናቸው ቁጥር፣ በናቅናቸው ቁጥር፣ በተቸናቸው ቁጥር፣ በተረብናቸው ቁጥር ሰዎች ለጥፋት እየተቃረቡ ነው የሚሄደው። መጽሐፍ ቅዱስ የሚያስተምረን ምንድን ነው? ከነሱ ሐሳብ ጋር እንድንስማማ ሳይሆን ከነሱ ሐሳብ ጋር ሳንስማማ gap ፈጥረን ሳንርቃቸውም ሳንቀርባቸውም እነሱ ከጥፋት ጎዳና እስኪመለሱ ድረስ የሚቻለውን ሁሉ እንድናደርግ እነዚህን ሰዎችን እንድንረዳ የእግዚአብሔር ቃል ያዛል። በነገራችን ላይ በይሁዳ መልእክት ላይ ምንድን ነው የተጻፈው? አንዳንዶችን ከእሳት ነጥቃችሁ አውጡ ይላል። እኛ የቆምን የስህተት አስተማሪዎችን፣ የስህተት ተማሪዎችን፣ በቤተ ክርስቲያን ውስጥ ችግር የሚፈጥሩትን፣ በቤተ ክርስቲያን ውስጥ ቤተ ክርስቲያንን መሰረቷን የሚያናጉትን ሰዎችን አንድ ቀን ጠቃሚ ልናደርግ ከነሱ የምንሻል ከሆነ እነዚህን ሰዎችን ልንረባረብባቸው፣ ልንረዳቸው፣ ልናግዛቸው፣ ከእሳት ውስጥ ነጥቆ እንደሚያወጣ ልናወጣቸው ይገባል። ምክንያቱም በእኛ ትችት፣ በእኛ ተቃውሞ፣ በእኛ ስድብ፣ በእኛ ከነሱ መለየት ምክንያት እየራቁ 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 ሲሄዱ እግዚአብሔር የእነሱን ነፍስ በእኛ እኛን ነው የሚጠይቀን ማለት ነው። እና ታስታውሳላችሁ የአባቱ ሚስት ያገባው ሰው የነበረ አንድ በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 5 ላይ የምናገኘው ጳውሎስ የአባቱ ሚስት በማግባቱ ምክንያት ከቆሮንቶስ ቤተክርስቲያን ከምዕመናን መካከል ያ የሱ ኃጢአት ከምዕመኑ ጋር አብሮ ምዕመኑን እንዳይበክለው ብሎ በመንፈስ ለሰይጣን አሳልፌ ሰጥቼዋለሁ አለው። ምክንያቱም ሰውየው ለሰይጣን አልፎ መሰጠት ማለት በነገራችን ላይ ለሰይጣን መንጋጋ አልፎ መሰጠት አይደለም፣ ከቤተ ክርስቲያን ውጪ መሆን ነው። ከቤተ ክርስቲያን ውጭ አንድ ሰው በሚሆንበት ጊዜ ለሰይጣን አልፎ ተሰጠ ማለት ነው። ታውቃላችሁ፣ ብዙ ሰዎች ለሰይጣን አልፎ መሰጠት ማለት ጥልቅ መግባት፣ የሆነ መናፍስት ዓለም ላይ መግባት ማለት ይመስላችኋል። ከቤተ ክርስቲያን ውጪ የሆነ ስፍራ በሙሉ ወገኖቼ ሆይ፣ ከቤተ ክርስቲያን ውጪ የሆነ ስፍራ፣ ቤተ ክርስቲያን የሌለችበት፣ ቅዱሳን የሌሉበት፣ ህብረት የሚያደርጉ ክርስቲያኖች የሌሉበት ስፍራ ሁሉ ሰይጣን የነገሰበት፣ የዚህ ዓለም አምላክ የሆነው ሰይጣን የነገሰበት የሰይጣን ዓለም ነው። ስለዚህ ጳውሎስ ያንን የአባቱ ሚስት ያገባውን ሰው ለሰይጣን አሳልፌ ሰጥቼዋለሁ ማለት ከቤተ ክርስቲያን ውጭ ሆነ ማለት ነው። አንዳንድ ሰው ኃጢአት በመስራት ወይም በተለያየ ምክንያት ወይ ከሰው ጋር ተጣልቶ ራሱን ከቤተ ክርስቲያን ውጭ ያደርጋል። ከቤተ ክርስቲያን ውጭ ማድረግ ማለት በራሱ ዲሞክራሲ ከሰይጣንም ከእግዚአብሔርም ነፃ መሆን ማለት አይደለም። አንድ ሰው ከእግዚአብሔር ነፃ ከሆነ ለሰይጣን ባሪያ ነው። ከሰይጣን ነፃ ከሆነ ለእግዚአብሔር ተገዢ ነው ማለት። ስለዚህ ከሁለቱም ውጪ መሆን አይቻልም። ወይ ወደ እግዚአብሔር ነው ወይ ወደ ሰይጣን ነው ማለት ነው። ስለዚህ ጳውሎስ ለሰይጣን አሳልፌ ሰጥቼዋለሁ። ጳውሎስ ለሰይጣን አሳልፎ የሰጠበት ምክንያት ለምንድን ነው? ሰውየው በሰይጣን አማካኝነት ከክርስቲያኖች ውጪ በሚሆን መከራ ሕይወቱ መከራ በሚቀበልበት ጊዜ ከሰራው ኃጢአት ከሰራው ክፋት ተጸጽቶ ወደ ቤተ ክርስቲያን ይመለሳል። የእግዚአብሔር ዋና ዓላማ ይሄ ሰው ድኗልና፣ ይሄ ሰው የክርስቶስ ኢየሱስ ደም ፈሶለታልና፣ በሕይወት መጽሐፍ ተጽፏልና፣ በሰላሙ ጊዜ ደግሞ ለእግዚአብሔር ወንጌል ኖሯልና ይሄ ሰው ለገሃነመ እሳት አልፎ እንዲሰጥ ሳይሆን በስጋው መከራ ተቀብሎ መታዘዝን ይማር ዘንድና ወደ ቀደመው ህብረት እንዲመለስ ነው። ቤተ ክርስቲያን ውስጥ አንድ በክርስቶስ ኢየሱስ አምኖ የዳነ ሰው ከእግዚአብሔር መንግስት ወጥቶ ወደ ሰይጣን መንግስት ውስጥ እንዲገባ እግዚአብሔር እንደዚህ አይነት አጀንዳ፣ እንደዚህ አይነት ፕሮግራም፣ እንደዚህ አይነት እቅድ የለውም። ስለዚህ የዳነ ሰው ከሆነ እንዲመለስ፣ ያልዳነውንም ማምጣት፣ ያልጸናውንም ማጽናት፣ የደከመውንም ማበርታት፣ የሳተውንም መመለስ እንጂ በጥፋት ላይ ጥፋት እንዲሆንበት የሚያባብስ ነገር በሕይወቱ ማድረግ የለብንም። ይህንን የእግዚአብሔር ቃል ነው የሚነግረን። ስለዚህ ጳውሎስ ያንን ሰው ለሰይጣን አሳልፎ ሰጠው። በመጨረሻ ላይ ታስታውሱ እንደሆነ አንደኛ ቆሮንቶስ ምዕራፍ 7:8 ላይ ታገኛላችሁ። በስጋው መከራ ከተቀበለ በኋላ ተጸጽቶ በሚመለስበት ጊዜ በአምላኩ ተስፋ እንዳይቆርጥ ተቀበሉት ነው የሚለው። አንድ ነገር ልንገራችሁ፣ የወደቀ ሰው ይነሳል፣ የቆመ ሰውም ይወድቃል። መጽሐፍ ቅዱስ ማንም የቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ ይላል። መጽሐፍ ቅዱስ እንደውም በሌላ ክፍል ላይ ጻድቅ 7 ጊዜ ወድቆ 7 ይነሳል ይላል። የእግዚአብሔር ዓላማ የቆመውን ሰው መጣል ሳይሆን የወደቀው ማንሳት ነው። የወደቀው ሰው ቢወድቅ ቢወድቅ ደጋግሞ ደጋግሞ ቢወድቅ በዛ ሰው ሕይወት ላይ ተስፋ ባለመቁረጥ እግዚአብሔር ሁልጊዜ አጀንዳውና ዓላማው ምንድን ነው ካላችሁኝ እግዚአብሔር ሰዎችን ማቆም ነው። ስለዚህ እኛ የእግዚአብሔር ልብ፣ የእግዚአብሔር መንፈስ፣ የእግዚአብሔር ልብ፣ የእግዚአብሔር ፍቅር በልባችን ሊኖር ይገባል። 99ኙን ትቶ አይደለም ምድረ በዳ አንዱን ፍለጋ የሚሄደው። ስለዚህ የእግዚአብሔር ዓላማ ሁልጊዜ ወደ ውጭ ነው። የእግዚአብሔር ልብ ሁልጊዜ ወደ ውጭ ነው። ስለዚህ አንድ እውነተኛ ብሎ የሚጠራው በስም ያልተጠቀሰውን ሰው የሚያዘው ጳውሎስ ስማቸው በሕይወት መጽሐፍ ተጽፏልና እንደገናም ደግሞ ስለ ወንጌል መከራ ተቀብለዋልና ምከራቸው፣ አግዛቸው፣ አስተምራቸው፣ ጸልይላቸው፣ አበረታታቸውና ትክክለኛው ወደሆነ ሁኔታ እንዲመለሱ እርዳቸው ብሎ ይናገራል ማለት ነው። ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ ብሎ ይናገራል። ይሄ በጣም አስገራሚ ነገር ነው። እንግዲህ በወደቀ ዓለም ውስጥ ስንኖር ሰይጣን በሚፈነጭበት ዓለም በወደቀ ዓለም ውስጥ ነው የምንኖረው። ጳውሎስ በተደጋጋሚ በፊልጵስዩስ መጽሐፍ ውስጥ እሱ ራሱ ደስተኛ ሆኖ እስር ቤት ሆኖ የደስታ መልእክት ጽፎላቸው ደስተኛ ሆኖ በጌታ በእነሱ ደስተኛ ሆኖ የደስታ መልእክት ከጻፈላቸው በኋላ በጌታ ደስ ይበላቸው ይላል። በጌታ ደስ ይበላችሁ ማለት ልክ በመንግስተ ሰማያት እንደሚኖር ሰው ኃጢአት፣ ክፋት እንዳላየ ሰው ሆኖ ሁልጊዜ በጌታ ደስ መሰኘት አይደለም። በህይወታችን ላይ ብዙ የሚያልፉ መከራዎች አሉ። ብዙ የሚያልፉ ስቃዮች አሉ። ብዙ የሚያልፉ በህይወታችን ላይ የሚያልፉ ነገሮች አሉ። እነዚያ ነገሮች እያለፉ እያሉ በጌታ በኢየሱስ ክርስቶስ በማመናችን ምክንያት በምናገኘው ተስፋ ደስ እንድንሰኝ ነው ጳውሎስ የሚናገረው። በጌታ ደስ እንድንሰኝ ነው የሚናገረው። ስለዚህ ፍጹም ምንም ሐዘን የሌለበት ደስታ ላይ እንሆናለን ማለት አይደለም። ክርስቲያኖች እናዝናለን፣ በምናዝነው ልክ እንጽናናለን።
እንተክዛለን። በምንተክዘው ልክ በጌታ እንጽናናለን። በዓለም ላይ የምታዩት ነገር፣ የምትሰሙት ነገር ሁሉ ጭምድድ የሚያደርግ፣ ውስጥን ድፍርስ የሚያደርግ፣ ሰላማችንን የሚነሳ ነገር አለ። ግን በዚያው ልክ በጌታ ደግሞ እንደሰታለን፣ በተስፋው ደስ እንሰኛለን። ስለዚህ በውስጣችን ላይ ካለው መከራ፣ በውስጣችን ላይ ካለው ትካዜ፣ በውስጣችን ካለው ተስፋ መቁረጥ ይልቅ የቱ ይበልጣል ቢባል ተስፋችን ይበልጣል። ተስፋችን ያለመልመናል። እናዝናለን፣ እንደሰታለን፣ እናለቅሳለን፣ እንስቃለን፣ ተስፋ እንቆርጣለን፣ ተስፋ እናደርጋለን፣ እንወድቃለን፣ እንነሳለን። ስለዚህ በጌታ ደስ ይበላችሁ ካለ በኋላ ደግሜም እላለሁ ደስ ይበላችሁ ይላል። ደግሜም እላለሁ ደስ ይበላችሁ ካለ በኋላ ገርነታችሁ ለሰው ሁሉ ይታወቅ። በጌታ ደስተኛ መሆናችሁ፣ ራሳችሁን በጌታ ፊት ለጌታ ደስታ ማስገዛታችሁ፣ በምታልፉበት የሕይወት ጎዳና ውስጥ ሁሉ በሚመጣው ተስፋ ደስ መሰኘታችሁ ሰዎች ሁሉ ይወቁት ይላል። በመቀጠል ቁጥር 6 ላይ እንዲህ የሚል ቃል አለ። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ጌታ ቅርብ ነው የሚለው ሐሳብ ጌታ ቅርብ ሩቅ፣ ቅርብ ሩቅ ነው የሚባል ነገር የለም። እግዚአብሔር ከእስትንፋሳችን እኛ ለእኛነታችን ከምንቀርበው በላይ ቅርብ አምላክ ነው፣ የታወቀ ነው። እግዚአብሔር በአንድ ጊዜ በሁሉ ስፍራ የሚገኝ ነው። ቀረበ፣ ራቀ፣ መጣ፣ ሄደ የሚባል ነገር የለውም። እዚህ ጋር ጌታ ቅርብ ነው የሚለው ጳውሎስ የሚናገረው ከዘመኑ ፍጻሜ ጋር በተያያዘ ነው። ኢየሱስ ክርስቶስ በዘመኑ ፍጻሜ ነው ወደ ምድር የመጣው። ወደ ምድር በዘመኑ ፍጻሜ ከመጣበት ጊዜ ይልቅ ምጽአቱ እጅግ ተፋጥኗል። ቅርብ ነው። ጌታ ኢየሱስ ክርስቶስ በደጅ ነው። መንግስቱ በደጅ ነው። ስለዚህ መንግስቱን የሚያፋጥን ጸሎት፣ መንግስቱን የሚያፋጥን ህይወት፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ ይላል። እዚህ ጋር ቁጥር 6 ላይ የተዘረዘረው ጸሎት ምን አይነት ጸሎት ነው ቢባል ከመንፈሳዊ ህይወት ጋር የተያያዘ፣ መንፈሳዊ ህይወታችን እንዲቆም፣ መንፈሳዊ ህይወታችን እንዲጸና፣ መንፈሳዊ ህይወታችን ስለ መንፈሳዊ ነገር እንዲጋደል የሚያደርግ ጸሎት ነው። በጣም የሚገርማችሁ ነገር የክርስቲያኖች ጸሎት ብዙውን ጊዜ መንፈሳዊ ነው። መጽሐፍ ቅዱስ ላይ ጳውሎስ ክርስቲያኖችን ያስተማረው የፊልጵስዩስንም ይሁን ሌሎችን አብያተ ክርስቲያናትን ስለ ጸሎት ሲያስተምር ጸሎት መንፈሳዊ እንደሆነ ነው የሚናገረው። መንፈሳዊ ኃይል አለው፣ መንፈሳዊ ብርታት አለው፣ መንፈሳዊ ጉልበት አለው፣ መንፈሳዊ ክብር አለው ወገኖቼ ሆይ። ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ። በአንዳች አትጨነቁ፣ በአንዳች አትጨነቁ ይላል። ስለዚህ በጸለይን ቁጥር ስናዝን እንጸልያለን፣ ስንጸልይ እንደሰታለን። ስናዝን ስንተክዝ ሐዘንና ትካዜያችን ከኛ ላይ እንዲነሳ ወደ አምላካችን ወደ እግዚአብሔር ቀርበን እንጸልያለን። ስንጸልይ ደግሞ ሐዘናችን ይነሳል። ሁላችንም ተለማምደነዋል። አለቀልን አበቃልን ብለን በእግዚአብሔር ፊት ዋይ ብለን በምንጮህበት ጊዜ እግዚአብሔር ሐዘናችንን ወደ ደስታ፣ ለቅሷችንን ወደ ሳቅ፣ ተስፋ መቁረጣችንን ወደ ተስፋ፣ መውደቃችንን ወደ መነሳት አድርጎልን እናውቃለን። ስለዚህ መጽሐፍ ቅዱስ ምን ብሎ ነው የሚያወራው? በጌታ ደስ ይበላችሁ ካለ በኋላ በጸሎት በምልጃና በልመና በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች ነገር ምን አታድርጉ፣ አትጨነቁ ይላል። ስለዚህ ይሄ በመንፈሳዊ ሕይወታችን ወደፊት እንድንገሰግስ ከሚያደርጉ ነገሮች ውስጥ አንዱ እግዚአብሔር ለእኔና ለእናንተ የሰጠን አንድ ትልቅ መሳሪያ ምንድን ነው ካላችሁ ጸሎት ነው። ጸሎት ማለት ሁሌ መንበርከክ ብቻ አይደለም፣ ሁሌ መቆም አይደለም፣ ሁሌ መቀመጥ አይደለም፣ ሁሌ ተኝቶም አይደለም፣ ሁሌም እየሄዱ አይደለም። ሁልጊዜ በጸሎት መንፈስ መኖር፣ ስራ እየሰራን፣ መንገድ ላይ እየሄድን፣ ተኝተን፣ ተቀምጠን፣ ጥሩ ለጸሎት የሚመች ሰዓት ሲኖር ደግሞ ተንበርክከን በጸሎት መንፈስ ውስጥ ገብተን፣ ጳውሎስ በጸሎት መንፈስ ስለመሆን ነው የሚያወራው።
ሁልጊዜ ማብሰልሰል፣ ሁልጊዜ በውስጣችን መንፈሳዊ ነገርን ማሰብ፣ ሁልጊዜ መቃተት፣ ሁልጊዜ እግዚአብሔርን እግዚአብሔርን ማለት። ስለዚህ ይህንን ባደረግን ቁጥር ከዚህ ዓለም ተጽዕኖ ውስጥ እንወጣለን ማለት ነው። ጭንቀት ወገኖቼ ሆይ የምን ውጤት ነው ቢባል እምነት ከውስጣችን ሲጠፋ ነው። ጭንቀት የሚታይብን መቼ ነው ካለን ውስጣችን እምነት ሳይኖር ሲቀር ነው። እምነት ባለበት ጭንቀት ሊኖር አይችልም። ጭንቀት ባለበት እምነት ሊኖር አይችልም። እምነት ምንድን ነው ቢባል ጭንቀት የሌለበት ህይወት ማለት ነው። ጭንቀት ምንድን ነው ካላችሁኝ እምነት የሌለበት ህይወት ማለት ነው። ስለዚህ ሁለቱ ነገሮች ህይወታችንን ለመቆጣጠር የሚችሉትን ሁሉ ጥረት ያደርጋሉ። እምነት ህይወታችንን ሊቆጣጠር ይፈልጋል። እንደገናም ጭንቀት ህይወታችንን ሊቆጣጠር ይፈልጋል። ጭንቀት ከዚህ ዓለም ጋር ነው የሚያያዘው። እምነት ከዛኛው ዓለም ጋር ነው የሚያያዘው። ከዚህ ዓለም ጋር እጅና ጓንት በምትሆኑበት ጊዜ የዚህ ዓለም ጭንቀት ይቆጣጠራችኋል። አይምሯችሁን ይቆጣጠራል። ሀሳባችሁን ይቆጣጠራል። ንግግራችሁን ይቆጣጠራል። እርምጃችሁን ይቆጣጠራል። ከዚህ ዓለም ፊታችንን ወደዚህ ዓለም ባዞርን ቁጥር ጭንቀት ነው የምንቀበለው። Social media ውን ስትከፍቱ ጭንቀት ነው የምትቀበሉ። ቴሌቪዥን ስትከፍቱ፣ ሬዲዮ ስትከፍቱ፣ አንድ በጣም የምትወዱትን፣ የምትናፍቁትን፣ የምስራችሁን ያወራልኛል ብላችሁ የምትጠብቁትን ሰው ስትገናኙ ጭንቀት ነው የምትቀበሉ። ለምን? ከዚህ ዓለም የሆነ ነገር እምነት የለም፣ ተስፋ የለም፣ እምነት ፍቅር የለም። ሁልጊዜ ጭንቀት ነው። ከዛኛው ዓለም ጋር connected ስትሆን ግን immediately ይሄኛው ነገር ከውስጣችሁ እየተወገደ። ስለዚህ ፍቱን መድኃኒቱ ላለመጨነቅ ምንድን ነው ቢባል ከእግዚአብሔር ጋር የጠበቀ ግንኙነት ማድረግ፣ ጸሎት። ጸሎት ለመንፈሳዊ ሕይወታችን የተሰጠ ፍቱን መድኃኒት ነው። የሚጸልይ ሰው መንፈሳዊ አየር ይተነፍሳል። የሚጸልይ ሰው ከሚታየው ነገር ባለፈ የማይታየውን ያያል። የሚጸልይ ሰው የስሜት ሕዋሱ ከመንፈሳዊ ነገር ጋር connected ነው። ሁሌ የሚያስበው መንፈሳዊ ነገር ነው። የሚጠፋውን አይደለም የሚያስበው፣ የሚወድቀውን አይደለም። ይህንን የገረጣውን፣ ይህንን ያረጀውን፣ ይህንን ቀናት የቀረለትን ዓለም አይደለም የሚያስበው ወገኖቼ ሆይ፣ ሰማያዊውን ነው የሚያስበው። ዓለም እየደከረተች እየደከመች፣ ዓለም እያረጀች ሲመጣ ውስጡ እየጠነከረ እየበረታ እየበረታ በእግዚአብሔር ጀግናና አንበሳ የሆነ ድል በመንሳት ይኖራል ይላል የእግዚአብሔር ቃል። ክብር ለእግዚአብሔር። ጻድቅ እንደ አንበሳ ይኖራል ይላል የእግዚአብሔር ቃል። ሎጥን ስትመለከቱ አመፀኞች ዕለት ዕለት የሚያደርጉትን ነገር እየተመለከተ ጻድቅ ነፍሱን ስለ ጽድቅ አስጨንቆ ነበር። ግን በእግዚአብሔር ዓለም ውስጥ በደስታ በሐሴት፣ የእኛ ደስታ ከምግብ ጋር፣ ከመጠጥ ጋር፣ ከልብስ ጋር የተያያዘ አይደለም። የእኛ ደስታ መንፈሳዊ ነው። ወገኖቼ እንለብሳለን፣ እንበላለን፣ እንጠጣለን። ወደ ውስጣችን ጠልቆ ገብቶ እኛ የምንፈልገውን ደስታ ሊሰጠን አይችልም። ምግብ ለስጋችን ነው። ልብስ ለስጋችን ነው። መጠለያ ለስጋችን ነው። የምንፈልገው ምድራዊ ቁስ የትኛውም ከስጋ ጋር የተያያዘ ነው። በተለይ መንፈሳዊ ነገር ለለመድን ለኛ፣ መንፈሳዊ ነገር ለለመድን ለኛ ከመንፈስ ዓለም ውጪ የትኛውም ነገር ለረሃባችን፣ ለጥማችን፣ ለርዛታችን ሊሆን አይችልም። እግዚአብሔርን የለመደ ሰው ያለ እግዚአብሔር ውሎ ማደር አይችልም። ቢበላ፣ ቢጠጣ፣ ቢለብስ፣ የፈለገውን ቢያገኝ፣ ቢመነዝር፣ ከእጁ ካሰበው በላይ በልቡ ከሚያስበው በላይ ቢያገኝ ነፍሱ ደስታ አትጠጋው። የኛ የደስታችን ምንጩ ራሱ እግዚአብሔር ነው። ስለዚህ በዚህ አጋጣሚ ለእናንተ ማሳሰብ የምፈልገው ነገር ምንድን ነው? በምንድን ነው? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አቅርቡ፣ አስታውቁ። ስናስታውቅ፣ ወደ እግዚአብሔር ቀርበን ለእግዚአብሔር ስናስታውቅ፣ ወደ እግዚአብሔር በጸሎት ስንቀርብ፣ በምስጋና ስንቀርብ፣ በምልጃ ስንቀርብ፣ በልመና ስንቀርብ ጭንቀት ስፍራ እየለቀቀ ይመጣል። አንድ ነገር ልንገራችሁ። ጌታ መንፈስ ባለበት አጋንንት ሊኖር አይችልም። አጋንንት ባለበት የእግዚአብሔር መንፈስ ሊኖር አይችልም። የዚህ ዓለም ነገር ግብስብስ ነገር በሰው ሕይወት ውስጥ እስካለ ድረስ ሰማያዊ ነገር ሊኖር አይችልም። ሰማያዊ ነገር ባለበት ቁሳዊ ነገር አይኖርም። ስለዚህ ልናስወግድ የምንችልበት ፍቱን መድኃኒቱ ምንድን ነው? ጸሎት ነው። ጸሎት እይታችንን፣ አሰማማችንን፣ እርምጃችንን፣ የህይወታችንን ጠረን ሁሉ ይቀይራል። Atmosphere ኡን ይቀይራል።
እየተራባችሁ ጌታ ይባረክ ትላላችሁ። በሕይወታችሁ የሆነ ተቃራኒ ነገር የሆነባችሁ ሃሌሉያ እግዚአብሔር ይመስገን እንደ እብድ ሰው ልትመስሉ፣ በዚህ ዓለም ፊት እንደ እብድ ሰው ልትመስሉ ይችላላችሁ። መንፈሳዊው ዓለም ይሄ ነው። መንፈሳዊ ዓለም ማለት በሚበላ በሚጠጣ በሚግበሰበስ ነገር የኛን ሆድ የኛን ጥያቄ እየሞላ ሳይሆን እግዚአብሔር ምንም በሌለበት በመንፈሳዊ ደስታ ውስጥ እንድንሆን፣ ሐሴት ውስጥ እንድንሆን፣ ክብር ውስጥ እንድንሆን ሊያደርገን ይችላል። ስለዚህ ክርስቲያን እንደ ማንኛውም ሰው በቁሳዊ ማንነቱ ሊያዝን ይችላል፣ ሊተክዝ ይችላል። በእግዚአብሔር ግን ሐሴትን ያደርጋል። ይሄ በጣም የሚገርም ነገር ነው ወገኖች። እኔ በደስታ እያወራኋችሁ ነው ይህንን ነገር። ቁጥር 7 ላይ እንደዚህ የሚል ቃል አለ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። የጸሎት መልሳችን፣ የጸሎት መልስ የሚባለው ነገር በእጃችን ከምንቀበለው በላይ በሕይወታችን የምንቀበለው ይበልጣል። አንዳንድ ጊዜ ጸለይኩ፣ ጾምኩ፣ ጸለይኩ፣ ጾምኩ፣ ጸለይኩ፣ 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 ምን አገኘው? ምን አተረፍኩ? ምን ሆነልኝ? ቤቴ ባዶ ነው፣ ነገሬ አልተለወጠም፣ በእጄ ላይ ምንም ያገኘሁት ነገር የለም ብለን ጸልየን ጸልየን ስለ ጸለይነው ጸሎት እናጉረመርማለን። ግን አንድ ነገር ልንገራችሁ፣ በምንጸልይበት ጊዜ በእጃችን ከምንቀበለው ነገር ይልቅ በሕይወታችን የምንቀበለው ይበልጣል። አንዳንድ ጊዜ ርቦን ጸልየን ምግብ ላይቀርብልን ይችላል። ውስጣችን ግን በእግዚአብሔር ጸጋ ይረሰርሳል። ውስጣችን እንደጠገበ ሰው ይሆናል። ጠምቶን ልንጸልይ እንችላለን። የሚጠጣ ውሃ ላይቀርብልን ይችላል፣ ግን ውስጣችን ይረሰርሳል። ተራቆትኩ ብለን ልንጸልይ እንችላለን። ልብስ ወዲያውኑ ተአምራዊ በሆነ መንገድ ልብስ ላንለብስ እንችላለን፣ ግን ውስጣችን ይመለሳል። ውስጣችን ደስታ በደስታ ይሆናል። በጣም የህይወት ቋጠሮ ውስብስብ ብሎ እግዚአብሔር immediately ሰው ለሰው እንደሚያደላ fix ላያደርገው ይችላል። ግን የጸሎት መልስ መቼውም ወደ ህይወታችን ነው። በእጃችን ከምንቀበለው ይልቅ እግዚአብሔር የጸሎታችን መልስ የሚመልስልን ለህይወታችን ነው። ህይወታችን ነው። እዚህ ጋር ላይ ምን ይላል? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ስንጸልይ የሚሆንልን ይሄ ነው። አእምሯችን በሰላም። ኢየሱስ ክርስቶስ በምን ይታወቃል? ሰላምን በመስጠት ይታወቃል። የሰላም አምላክ፣ ድንቅ መካር፣ ኃያል አምላክ ይላል። ሃሌሉያ። ዓለም ላይ ሰዎች ብዙ አስተማማኝ ነገር በእጃቸው ላይ እያለ፣ ዘር ማንዘራቸውን ለሺህ ዓመት የሚያኖር ቅርስ በእጃቸው ላይ እያለ ይናወጣሉ፣ ይታወካሉ። እኛ ግን ምንም ነገር የሌለን፣ አድራሻ የሌለን፣ መግቢያ የሌለን፣ መውጫ የሌለን ተቅበዝባዥ ሆነን እንኳን በጌታ ሰላም አለን፣ በጌታ ደስታ አለን። ጌታ ይባረክ፣ ሃሌሉያ፣ እግዚአብሔር ይመስገን እንላለን። ሚስጥሩ ምንድን ነው ቢባል የእግዚአብሔር ሰላም። በጸሎት የምንቀበለው ቁሳዊ ነገር አይደለም፣ መንፈሳዊ ነገር ነው። ደስታን ነው የምንቀበለው፣ ሰላምን ነው የምንቀበለው፣ እርካታን ነው የምንቀበለው። ጭንቀት ነው ከህይወታችን የሚንከባለለው። ስለዚህ ስትጸልዩ እግዚአብሔር ቁስ ያቀርብላችኋል አይደለም የሚለው። ተአምራዊ በሆነ መንገድ መና ይመግባችኋል አይደለም። ሁለት ዓሣና አምስት እንጀራ ባርኮ ይሰጣችኋል አይደለም እግዚአብሔር የሚለው። እዚህ ጋር አእምሮን ሁሉ የሚያልፍ የክርስቶስ ኢየሱስ ሰላም ሁለንተናችሁን ይገዛል፣ ሁለንተናችሁን ይቆጣጠራል። አሁን ዓለም እኮ ሰላም የላትም። ጭንቀት በጭንቀት ነች። ሚዲያ ብትከፍቱ፣ ዩቱብ ብትከፍቱ፣ social media ብትከፍቱ፣ ዜና ብትከፍቱ እኮ በቃ በግራ በቀኝ በፊት በኋላ የሚያዋክብ ግፍ፣ ሰላም የሚነሳ ነገር ነው። እኔና እናንተ ግን በክርስቶስ ኢየሱስ በሰላም ደስ ብሎን፣ በደስታ ደስ ብሎን እንኖራለን። ይሄ ምንድን ነው ቢባል እግዚአብሔር በጸጋው ለእኔና ለእናንተ የሰጠን ነው። ስለዚህ ወገኖቼ ሆይ ወደ እግዚአብሔር መቅረብ ጥሩ ነው። ጸሎት ጥሩ ነው። ጸሎት፣ መንፈሳዊ ጸሎት። ብዙ ሰዎች በጸሎት ከእግዚአብሔር ጋር ይጣላሉ። ብዙ ሰዎች በጸሎት ከእግዚአብሔር ጋር አይግባቡም። ጸልየው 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 በእግዚአብሔር ጎተራ ላይ ያከማቹና ይኸውና መቼ ነው የመለስክልኝ ጸሎቴን ብለው በጸለዩት ጸሎት ይጣሉታል። በጸለዩት ጸሎት ይጸጸታሉ። ግን የጸሎታችን መልስ ምንድን ነው ቢባል በእጃችን አይደለም የምንቀበለው፣ በህይወታችን ነው የምንቀበለው። ህይወታችን ይለመልማል። በጸለያችሁ ጸሎት ነው እስካሁን ድረስ የቆማችሁት።
አልረባኝም አልጠቀመኝም ብላችሁ እንደ በቅርጫት ላይ ተቀዶ እንደሚወረወር ቆሻሻ የወረወራችሁት፣ የጸለያችሁትን የወረወራችሁት ጸሎት ነው እናንተን እኮ ዛሬ በሁለት እግራችሁ ያቆመው እንጂ ዓለም እኮ ሲጥ ነው የምታደርገው። በሁለት እግር እንድንቆም ፋታ አትሰጠንም። ግን ውስጣችን እግዚአብሔር ያስገባው፣ በጸለይነው ጸሎት ውስጣችን ላይ እግዚአብሔር ያስገባው ያ ጸጋ ቀጥ አድርጎን ነው ያቆመን ወገኖች። በዓለም ፊት ዛሬ የምንተነፍሰው፣ ኢየሱስ ጌታ ነው የምንለው፣ አለቀልህ አበቃልህ ሲባል አራግፈን ብድግ ብለን የምንንቀሳቀስበት ለምንድን ነው ቢባል በመጸለይ እግዚአብሔር በእኛ ሕይወት ውስጥ የሚያፈሰው ጸጋ ነው። ስለዚህ ሰላም አላችሁ። ሰላም በእናንተ ልብ ውስጥ ካለ፣ ከእግዚአብሔር ጋር ሰላም፣ ከራሳችሁ ጋር ሰላም፣ ከሰዎች ጋር ሰላም፣ ከማያምኑት ጋር ሰላም ካለ ይሄ የጸሎት መልስ ነው። ደስታ ካላችሁ ይሄ የጸሎት መልስ ነው። እረፍት ውስጣችሁ የሚሰማችሁ ከሆነ ይሄ የጸሎት መልስ ነው። ጣፋጭ እንቅልፍ የምትተኙ ከሆነ ይሄ የጸሎት መልስ ነው። በሰላም ወጥታችሁ በሰላም የምትገቡ ከሆነ፣ ማትሳቀቁ ከሆነ፣ ማትሰጉ ከሆነ ይሄ የጸሎት መልስ ነው። አእምሮን ሁሉ የሚያልፍ የክርስቶስ ሰላም ሁለንተናችሁን በክርስቶስ ኢየሱስ ይጠብቃል ብሎ መጽሐፍ ቅዱስ ይናገራል። ቁጥር 8 ላይ አንድ በጣም አስደናቂ ነገር አለ። እሱን ልናገር። እንዲህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። እየበዛልን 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 እንዲሄድ፣ ጽድቃችን በሕይወታችን ጽድቅ እየበዛ እንዲሄድ፣ ሰላሙ እየበዛ እንዲሄድ፣ የእግዚአብሔር የሆነው ነገር እየበዛልን እንዲሄድ እውነተኛ የሆነውን ነገር ሁሉ አስቡ። እውነትን ሁልጊዜ ማብሰልሰል፣ እውነትን አለመቀማት፣ እውነትን አለመነጠቅ፣ እውነትን እንዳይሰረቅብን መጠበቅ፣ እውነት የሆነውን ነገር ማሰብ፣ ጭምትነት ያለበትን ነገር ሁሉ ማሰብ ይላል። ጭምትነት ማለት ምን ማለት ነው? ዝግና ጸጥ ያለ የውስጥ ሰላም፣ የውስጥ መረጋጋት ነው። ጭምትነት ሲባል አንዳንድ ጊዜ አንዳንድ ሰዎች አንገት መድፋት፣ በሰው ፊት መቅለስለስ ይመስላቸዋል። አይደለም። ጭምትነት ማለት ውስጡ ጸጥና ረጭ ያለ ሰው አይታችሁ ታውቃላችሁ። አንዳንድ ሰዎችን ስታያቸው ውስጣቸው ጸጥና ረጭ ያለ የተረጋጋ ነው። አንዳንድ ሰዎች ግን ፊታቸው የተረጋጋ ይመስላል፣ ውስጣቸው ግን ይሯሯጣል፣ ውስጣቸው ይናወጣል። ጭምትነት ማለት የውስጥ መረጋጋት፣ የውስጥ ጸጥታ፣ የውስጥ ያለመረበሽ፣ የውስጥ የተረጋጋ ነገር ማለት ነው። ስለዚህ ጭምትነት ያለበትን ነገር ሁሉ አስቡ። ጽድቅ የሆነውን ነገር ሁሉ አስቡ። ጽድቅ የሆነውን ነገር፣ የእግዚአብሔር ጽድቅ በሕይወታችን በደንብ እንዲበዛ፣ ሁልጊዜ በእግዚአብሔር ቤቱ ስንኖር በተቆጠረልን ጽድቅ አይደለም መኖር ያለብን። ያ የተቆጠረልን የክርስቶስ ጽድቅ በሕይወታችን ፍሬ እያፈራ በሕይወታችን መገለጥ አለበት። ስለዚህ ጽድቅን ቀንና ማታ ማሰብ። ኢዮብ በብሉይ ኪዳን ዘመን ሆኖ ምን እንዳለ ታውቃላችሁ? ጽድቅን ለበስኳት፣ ጽድቅም ለበሰችኝ ይላል። አንዳንዴ የክርስቶስን ጽድቅ መልበስን ብቻ ነው የምናስበው እኛ። የክርስቶስን ጽድቅ መልበስን ብቻ ነው የምናስበው እኛ። የክርስቶስን ጽድቅ ከለበስን በኋላ የክርስቶስ ጽድቅ ደግሞ እኛን ሊለብሰን ይገባል፣ በእኛ ሊገለጥ ይገባል። የተቆጠረልን የእግዚአብሔር ጽድቅ በክርስቶስ ኢየሱስ እንዲገለጥ ነው እግዚአብሔር የሚፈልገው። የተቆጠረው ጽድቅ ተቆጠረልኝ ብሎ ማውራት የልጅነት ነው። የተቆጠረልን የክርስቶስ ኢየሱስ ጽድቅ ደግሞ በእኛ ሊገለጥ ይገባል። ሲገለጥ ያ የተገለጠውን የክርስቶስን ጽድቅ ሰዎች አይተው እግዚአብሔርን ያምናሉ፣ ይቀበላሉ። ጽድቅን የሚፈልጉ ሰዎች ጽድቅን በእኛ ሕይወት ውስጥ አይተው የጽድቅን ፈለግ ዱካውን ይከተላሉ። ንጹሕ የሆነውን ነገር፣ እጃችን እያደፈ ነው፣ አንደበታችን እያደፈ ነው፣ ዓይናችን እያደፈ ነው፣ ብልቶቻችን እያደፉ ነው። ከሚያሳድፍ ነገር፣ ሰውነትን ከሚያረክስ ነገር፣ አስተሳሰባችንን ከሚያረክስ ነገር፣ አመለካከታችንን ከሚያረክስ ነገር፣ ብልቶቻችንን ከሚያረክስ ነገር ሰውነታችንን የእግዚአብሔር ጽድቅ እንዲነግስብን ንጹሕ የሆነውን ነገር ማሰብ አለብን።
ቀንና ማታ መጨነቅ መጠበብ አለብን። ስለ ጽድቅ ቀን ማሰብ መጨነቅ አለብን። አንዳንድ ሰዎች በፈለጉበት ወጥተው በፈለጉበት ውለው ይመጡና እያወቁ በድፍረት ሳላቅ በስህተት የሰራሁትን ኃጢአት ይቅር በለኝ ይላሉ። ይቅርታ አልጠየቁም። እንደጠየቁ ራሳቸውን ይቆጥራሉ፣ ግን አልተቀበሉም ይቅርታ። እውነተኛ ንስሐ የውስጥ መጸጸት ነው። ኃጢአት ከውስጣችን የሚወጣው ደግሞ በእግዚአብሔር ፊት እውነተኛ ኑዛዜ ስናደርግ ነው። ስለዚህ ኃጢአትን ሰርቶ ንጽህናንም መጠበቅ መሰረት ነው፣ ወሳኝ ነገር ነው። ሁልጊዜ ኃጢአት እየሰሩ ክርስቶስን የኃጢአት ተሸካሚ ከማድረግ ይልቅ ኃጢአታችንን ስንናዘዝ ኃጢአትን ከመስራትን መጠበቅ ይጠበቅብናል ማለት ነው። ሰው ልብሱ ከቆሸሸ በኋላ አውልቆ አጥቦ እንደገና መልሶ ጭቃ አያስነካም። የሚያጥበው በንጽህና ሊለብሰው ነው። የለበሰው ልብስ ሲቆሽሽ ያጥበዋል፣ ግን አጥቦ ቆሻሻ ውስጥ አይከተውም። ልክ ሕይወታችንን በንስሐ ካጠብን በኋላ በጽድቅ በቅድስና ልንኖር ይገባል። ፍቅርን ሁሉ አስቡ ይላል። ፍቅር ከእግዚአብሔር ጋር ያለን ግንኙነት፣ ከአማኞች ጋር ያለን ግንኙነት፣ ከማያምኑ ሰዎች ጋር ያለን ግንኙነት ማሰብ አለብን። መልካም ወሬ ያለበትን ነገር ሁሉ፣ መልካም ወሬ፣ ሁልጊዜ የምናወራው ወሬ መልካም ወሬ ሊሆን ይገባል ማለት ነው እና በጎ ቢሆን ምስጋናም ቢሆን አስቡ፣ እነዚህን አስቡ። በጎ የሆነውን ነገር አስቡ፣ ምስጋና የሆነውን ነገር። እንግዲህ በመንፈሳዊ ሕይወታችን በጣም እየበሰልን እያደግን ስንሄድ ምን እየሆንን ነው? እውነተኛ የሆነውን ነገር ማሰብ፣ ጭምትነት ያለበትን ነገር ማሰብ፣ ጽድቅ የሆነውን ነገር ማሰብ፣ ንጹሕ የሆነውን ነገር ማሰብ፣ ፍቅር ያለውን ማሰብ፣ መልካም የሆነውን ነገር ማሰብ፣ በጎ የሆነውን ማሰብ፣ ምስጋና የሆነውን ማሰብ። ኃጢአት ሕይወታችን ላይ እልፍ አይልብንም ማለት ነው። ኃጢአት ቢፈለግ በሕይወታችን አይገኝም ማለት ነው። ዳንኤል ላይ ሰበብ ፈልገው አላገኙበትም አይደለ? ዮሴፍ ላይ ሰበብ ፈልገው አላገኙም። ልክ እንደዚሁ ሁልጊዜ ጽድቅን ስንከታተል፣ ጽድቅን ስንፈልግ እግዚአብሔር አምላክ በእኛ ሕይወት ውስጥ እነዚህን ነገሮች እያበዛ ይመጣል ማለት ነው። ስለዚህ እነዚህ ነገሮች በሕይወታችን እንዲበዙ ሁልጊዜ ጽድቅን መፈለግ፣ ጽድቅን የሚራቡ ብፁዓን ናቸው ይላል። ጽድቅን መጠማት፣ ጽድቅን መራብ፣ ጽድቅን እንደተጠማ ሰው እንደሚያለከልክ ማለክለክ አለብን። ቀንና ማታ እግዚአብሔርን በዝማሬ፣ በቃሉ፣ በጸሎት እግዚአብሔርን ማሰብ አለብን። ያኔ ስናስብ እነዚህ ነገሮች ሕይወታችንን እየቀየሩ ይመጣሉ። ቁጥር 9 ላይ የመጨረሻ የምናገረው ሐሳብ እንደዚህ የሚል ነው። ከኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን ደግሞ አድርጉ ይላል። ጳውሎስ ዝም ብሎ እኔ አሁን በ social media ለእናንተ እንደማስተምረው አይደለም ያስተማረው። አጠገባቸው ሆኖ አስተምሯቸዋል። አጠገባቸው ሕይወቱን እየኖረው አስተምሯቸዋል። ያንን እሱ ያስተማረውን ሕይወቱን እያዩ ተቀብለውታል፣ ሰምተውታል፣ አይተውታል። ያያችሁትን፣ የሰማችሁትን፣ የተቀበላችሁትን፣ የተማራችሁትን እኔ እንደ ምሳሌ ሆኜ በክርስቶስ ኢየሱስ በፊታችሁ ኑሬ ያሳየሁትን እነዚህን አድርጉ ይላል። ይኸውላችሁ ክርስቲያን እንደዚህ መሆን አለበት። አንደኛ ከፊት ለፊቱ እንደ ጥሩ ምሳሌ ሆኖ የሚመራው ሰው አለ። ያንን የጸሎት ህይወቱን፣ የቃል ህይወቱን፣ የአገልግሎት ህይወቱን፣ አስተሳሰቡን፣ አመለካከቱን እያያችሁት የምትከተሉት እንደ ምሳሌ የሚሆናችሁ አንድ ሰው ከፊት ያስፈልጋችኋል። እናንተ ያንን ሰው እያያችሁ ተከተሉ። ያንን ሰው እያያችሁ ስትከተሉ ደግሞ ሁሌ የእሱ ተከታይ ብቻ ሳይሆን መሆን ያለባችሁ እናንተም እንደሱ ምሳሌ ለመሆን ከኋላችሁ የእናንተን ፈለግ የእናንተን ዱካ የሚከተል አንድ ሰው ከኋላ ልታደርጉ ይገባል። ስለዚህ ከፊት የተለወጠ የሚለውጣችሁ፣ ከኋላችሁ ያልተለወጠ በእናንተ አረማመድ የሚለወጥ ሰው ያስፈልጋል ማለት። ስለዚህ ክርስቲያን በሁለት መካከል ነው የሚሆነው፣ በተለወጠና ባልተለወጠ መካከል ይሆናል። በተለወጠ ሰው ህይወቱ የበለጠ እየተለወጠ ይመጣል። ያልተለወጠውን ሰው በተለወጠው ህይወቱ በተለወጠበት ልክ እየለወጠ ይመጣል ማለት ነው። አሁን እኔ በጌታ 30 ዓመት ቆይቻለሁ። ይህንን አሁን በፊታችሁ ቆሜ የማስተምረውን ትምህርት እያስተማርኩት ከብዙ አባቶች እግር ስር ቁጭ ብዬ ቃሉን አጥንቼ ጸልዬ ከህይወታቸው መልካም ነገር ተካፍዬ ከኋላ እያስከተልኩ ከፊት እየተከተልኩ ነው። አሁንም እንኳን ከፊት የምከተላቸው ብዙ ሰዎች አሉ። ከኋላም አስከትላለሁ፣ ከፊትም እከተላለሁ። ስለዚህ ማደጊያው መንገዱ ምንድን ነው? ከሰነፍ ጋርም መሆን አይደለም፣ ከብርቱ ጋርም መሆን አይደለም። ብርቱን ከፊት ታደርጉና ከኋላ በኩል ከእናንተ የሚማረውን ሰው ስታደርጉ ያኔ እናንተ እየተማራችሁ ሌላውን ታስተምራላችሁ። በቅጽበት መለወጥ የሚባል የለም። በእጅ መጫን ተአምራዊ በሆነ ሁኔታ አንዴ መነካት የሚባል ነገር የለም። ህይወታችሁ ሊነካ የሚችለው step by step ነው። ህይወት በጣም አስቸጋሪ ነው። በሰለ ስትሉት ጥሬ ነው፣ ጥሬ ነው ስትሉት በሰለ ነው፣ ቆመ ስትሉት ወደቀ ነው፣ ወደቀ ሲሉት ተነሳ ነው። አንድ ቀን ይዘምራል፣ አንድ ቀን ያጉረመርቃል፣ አንድ ቀን ያለቅሳል፣ አንድ ቀን ይደሰታል፣ አንድ ቀን በጌታ ያጉረመርማል፣ አንድ ቀን ጌታን ያወድሳል። ህይወታችን እንደሱ ነው፣ አስቸጋሪ ነው። እንደ ህይወት አስቸጋሪ ነገር ምድር ላይ የለም። Step by step ግን፣ ቀስ በቀስ ግን ህይወታችን እየተቀየረ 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 ይመጣል። ስለዚህ ጳውሎስ ኖሮ ነው ያሳያቸው ማለት ነው። ምንድን ነው የሚለው? ቁጥር 9 ላይ ከእኔ የተማራችሁ፣ ህይወቱን እንደ አስተማሪ አድርጎ ነው ያቀረበው። ተምራችሁ የተቀበላችሁትን፣ ከአፌ የሰማችሁትን፣ ያያችሁትን፣ ሳድርግ በማድርግበት ጊዜ ሳድርግ ያያችሁትን ምን አድርጉ? እነዚህን ደግሞ አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ የፊልጵስዩስ መጽሐፍ 10ኛውን ክፍል ዛሬ ከምዕራፍ 4 ከ1 እስከ 9 ድረስ ያለውን አይተናል። በሚቀጥለው 11ኛው የመጨረሻ ማጠቃለያ ነው ማለት ነው። እንግዲህ 11 ሳምንት ተማርን ማለት ነው። እስካሁን ቪዲዮውን ያልተመለከታችሁ ሰዎች ዩቱብ ላይ አለ፣ እንደገና ፌስቡክ ላይም አለ። ከመጀመሪያው ጀምሮ ብትማሩ ለህይወታችሁ በጣም የሚጠቅም ትምህርት እንደሆነ እርግጠኛ ነኝ። እንደ ጌታ ፍቃድ ደግሞ የዛሬ ሳምንት 11ኛውን ክፍል ካቀረብኩ በኋላ በሚቀጥለው እግዚአብሔር ፊት እግዚአብሔር በልቤ በሚያስቀምጠው ወይ ርዕሳዊ ወይ ደግሞ መጽሐፍ መርጬ አስተምራችኋለሁ ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ በዚህ በአጋፔ Social Media Gospel Ministry ላይ ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች page ኡን like፣ follow አድርጉ፣ share ም አድርጉ። ምክንያቱም ከዚህ በኋላ የሚተላለፉ ፕሮግራሞች በሙሉ የሚተላለፉት በዚህ ቻናል ነው። በዚህ አጋጣሚ እኔና እናንተን ደግሞ ጌታ ረድቶን በዚህ ሰዓት live ላይ ገብተን ይህንን ፕሮግራም እየተከታተልን እግዚአብሔር እያስተማረን ነበር። እንደ አጋጣሚ ሆኖ በስራ መንገድ፣ በስራ ምክንያት፣ በትራንስፖርት ላይ ሆኖ በተለያየ ምክንያት ይህን ፕሮግራም መከታተል ለማይችሉ ለምትወዷቸው ሰዎች share እንድታደርጉ፣ share በሜሴንጀር ላይ እና በ group share ብታደርጉ፣ invite ብታደርጉ ለብዙ ሰዎች መለወጥ እናንተ ምክንያት ልትሆኑ ትችላላችሁ ብዬ አስባለሁ። ጌታን የምታምኑ በቤቱ እየጸናችሁ ሰዎች በዚህ ህይወት እንድትቀጥሉ በጌታ ፍቅር አበረታታችኋለሁ። የተፍገመገማችሁ፣ የደከማችሁ፣ የዛላችሁ ዛሬም ተስፋ አለ። እግዚአብሔር ሰውን ከማዳን ውጭ ሌላ ምንም አይነት አጀንዳ የለውም። ጌታን የማታውቁ ሰዎች እንኳን ወደ መንግስቱ እንድትመጡ ነው እግዚአብሔር የሚፈልገው። ስለዚህ በዚህ አጋጣሚ ይህንን ላበረታታችሁ እወዳለሁ። ዛሬ እንግዲህ ማክሰኞ ነው። የትምህርት ጊዜውን አቅርቤያለሁ። ሐሙስ ከኢትዮጵያ ሰዓት አቆጣጠር 1 ሰዓት ጀምሮ ልዩ የቃል የጸሎት ጊዜ ይኖረናል። ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ 25 የመጽሐፍ ቅዱስ ጥያቄና መልስ ጊዜ ይኖረናል፣ በዚሁ page ማለት ነው። ስለዚህ ፕሮግራሙን እንድትከታተሉ በጌታ ፍቅር አበረታታችኋለሁ። እስካሁን ከመጀመሪያው ጀምሮ እስከ መጨረሻው ድረስ በተረጋጋና በሰከነ ሁኔታ ለአንድ ሰዓት ያህል የሚሰጠውን ትምህርት ስለተማራችሁ በጣም ደስ ብሎኛል። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። በዩቱብ ላይ መርከቡ አየለ ብላችሁ search ብታደርጉ ለመንፈሳዊ ሕይወታችሁ በጣም ጠቃሚ ጠቃሚ የሆኑ ትምህርቶች አሉ። እነሱንም ትምህርቶች እንድትከታተሉ በጌታ ፍቅር አበረታታችኋለሁ። እግዚአብሔር ይባርካችሁ። አጋፔ Social Media Gospel Ministry የሚለውን page follow ማድረግ፣ like ማድረግን እንዳትረሱ። ተባረኩልኝ። ተባረኩ።